ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ መንግስት በክፉ ቀን የደረሱለትን ልዕለ ሀያላን ሀገራት አልካድኳችሁም የሚያስብል አንድ መጫወቻ ካርድን እንደመዘዘ የሚጠቁም አንድ ጥብቅ መረጃ አግኝተናል። አሜሪካ ኢትዮጵያ ላይ መሬት ሳይነካኝ ምድሯን ካልረገጥኩ የምትል የቀበጥ ብልጣብልጥ ሆና ኢትዮጵያን ከክፉ ቀን ፈጥኖ ደራሾቿ የኤርትራው እንደተጠበቀ ሆኖ ከሩሲያ፣ ቱርክ፣ ቻይናና ሌሎችም ጋር ለማፋታት ቦልትን ያስናቀ ፍጥነትን ተጠቅማ እየሮጠች ቢሆንም በኢትዮጵያ መንግስት በኩል ግን ፍየል ከመድረሷ ቅጠል መበጠሷ በሚል ከሰሞኑ ለወዳጅ ሀገራት የታቀደ አንድ ቀመር የተኮቻቸመ መሆኑን አንድ ጥብቅ መረጃ እንካችሁ ሲል ያጋራውን መረጃ አፈፍ አድርገናል። ይህ ጥብቅ መረጃ እንደጠቆመው ከሆነም አዲሱ የጠቅላይ ሚኒስትር አብይ አህመድ መንግስት የቀመረው የልዕለ ሀያሉ ሀገራት ላይ ኢትዮጵያ የምትጫወትበት ካርድ ላይ በወታደራዊ ዘርፍ የክፉ ቀን ደራሾቿን አልካድኳችሁም ሲያስብል፣ በሌላ በኩል ደግሞ በአንድ ድንጋይ ሁለት ወፍ እንዲሉት ለታሪካዊ ጠላት የአሜሪካ ተቀላቢዋ ግብፅንም የመታነቂያ ገመዷን የሚያቃርር መሆኑንም አስቀምጦታል። ይኸው ጥብቅ መረጃ ዶሮን ሲያታልሏት በአሜሪካ ላይ ያሰኘውን ጥብቅ መረጃ በዝርዝር ይዘነዋል። በሌላ መረጃችን አሁን ላይ የዓለም ሕዝብ እንደ ቀልድ ያየው ነገር ግን ሶስተኛውን የዓለም ጦርነት መጀመር ፊሽካ ሊነፋ ከጫፍ የደረሰው የሩሲያና ዩክሬን ፍጥጫ ላይ ጭር ሲል አልወድም ባይዋ አሜሪካ ሩሲያ ላይና ቆፍጣናው መሪዋ ፕሬዝደንት ቭላዲሚር ፑቲንን አስፈሪውን ወረራ ከፈጸሙ በመሪውም ላይ ጭምር ከባድ ማዕቀብ እንጥላለሁ ስትል የፈሪ ዱላዋን የረከሰውን ጥቁር መዝገቧን መዛለች። ፑቲንም የዋዛ አይደሉም። ምን ትቀልጃለች ሲሉ ቀንሽን ጠብቂ አይነት ድርጊትን በተግባር እያሳዩ ነው። የሩቅ ምስራቋ ቻይናም ምንድነው የሸተተኝ ስትል ዋሽንግተን ከዚህ ጉዳይ ከተነቀለች ጉዳዩ በሰላም ይፈታል ስትል ከተፍ ብላለች። አሜሪካ ሊጠፋ ያለ እሳትን ከማቀጣጠል ውጪ ስታጠፋ አይተን አናውቅም የሚሉትም ተበራክተው የአይጥ ምስክር ድንቢጥ አድርገዋት አዛውንቱ ባይደንንም ኩም አድርገዋል። በቆይታችን ይህንን ጨምሮ በአማራ ክልል በዛሬው ዕለት የተሰማ ሶስት ወሳኝ ነጥቦችን የያዘ ጠቃሚ መረጃን ጨምረን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከሀገር ቤቱ አህዱ ብለን በሞስኮ ትንቅንቅ እናሳርገዋለን። አሜሪካ ዳግም ወደ 4 ኪሎ አዛኝ ቅቤ አንጓች ሆና ብቅ ስትል ፍየል ከመድረሷ ቅጠል መበጠሷ ካላደረግኩኝ እያለች መሆኑን እየተመለከትን ነው። አሜሪካ የኢትዮጵያ ተቃራኒ ሆና በቆመችበት ሰሞን ከኢትዮጵያ ጎን ቆመው ያንበረከኳትን ሀገራት በተለይ ልዕለ ሀያላኑን ለመበቀል በአንድ ድንጋይ ሁለት ወፍ እያለች ነው። ታዲያ ይህንን ለመመከት የኢትዮጵያ መንግስትም ከሰሞኑ አንደኛዋ ፈጥኖ ደራሹ የነበረችው ቱርክን እጅና ጓንት ሆኖ ለመስራት ያሰበ የአምባሳደር ሹመትን ለማድረግ ቀመር ማውጣቱን፣ ቱርክ ከኢትዮጵያ ጋር አብሮ ለመስራት ከተፈራረመቻቸው ውስጥ አንደኛው ወታደራዊ ትብብር ይገኝበታል። በዚህ በኩል ወደ ቱርክ የሚላከው የኢትዮጵያ አምባሳደር ደግሞ ወታደራዊ ጥበብ ያለው መሆኑ የግድ ይላል። ለዚህ ደግሞ ጀኔራል ባጫ ደበሌ ሳይሆኑ እንዳልቀሩም ተጠቁሟል። በሌላ በኩል ለኢትዮጵያ የማትተኛው ግብፅን በግድቡ ጉዳይም ሆነ በቀጣይ የኢትዮጵያ የግድቡ ጉዳይን አጠቃቀምን ለመወሰን ገመዱን ወደ አንገቷ ለማቅረብም ሁላችንም የምናከብራቸው ኢንጂነር ስለሺ በቀለ የጠላትን እያንዳንዷን እንቅስቃሴ በቅርብ ርቀት እንዲከታተሉ ያለመ መሆኑንም ይኸው ጥብቅ መረጃ ያስረዳል። ለጉዳዩ ቅርበት ያለው የመረጃ ምንጫችን የተሰራውን ቀመርም እንደሚከተለው ይገልጸዋል። ከኢንጂነር ስለሺ ይጀምራል። ስለ ዶክተር ኢንጂነር ስለሺ በቀለ ሹመት ይላል። ለምን ብለን ብዙዎቻችን እንድንጠይቅ የሚያስገድደን አንድና አንድ ምክንያት ከሆነ ከአባይ ግድብ ብንጀምር ይላል። ካስተዋልን የሚለው ይኸው የመረጃ ምንጫችን፣ ካስተዋልነው ምናልባት የግድቡ የግንባታ ስራ ተጠናቋል ለማለት በሚያስደፍር ደረጃ ላይ ደርሷል ነው የተባልነው። ትክክለኛውን ቀን ባላስታውሰውም የሚለው የመረጃ ምንጫችን የእምነት አባቶችን ጉባ ድረስ ሄደው ቡራኪያቸውን፣ ጸሎት ዱዓቸውን በጋራ አድርገው በቀጣይ 2ና 3 ሳምንታት የመጀመሪያው የኤሌክትሪክ ኃይል የሚያመነጭበት ጊዜ እየተጠበቀ ነው ይለናል። ያ ማለት ደግሞ ከግብፅም ሆነ ከማንም ከእንግዲህ የምንወያይም ሆነ የምንደራደረው ከጉያችን ስር የሚፈልቀውን ውሃ ስለመጠቀም ሳይሆን ውሃውን ተጠቅመን ያገኘነውን ጥቅምም እንዴት በጋራ መጠቀም ስለምንችልበት መንገድ ነው የምንወያየው ይላል።
ግድቡ ኃይል ጀነሬተር ማድረግ ከጀመረ እናም ጉዳዩ utility and transmission ለመብራት ኃይል ሊተውለት ይገባል ይላል። ኢንጂነር ስለሺ በቀለ በግድቡ ጉዳይ መስራት የሚገባቸውን የአገር ቤት ጉዳይ ሰርተው ከጨረሱ በውጭ ሀገር ደግሞ ሌላ ብዙ ዲፕሎማሲያዊ ስራ ይጠብቃቸዋልና ላበረከቱት አስተዋጽኦ አመስግነን ለቀጣዩ ሀገራዊ ተልዕኮ ደግሞ መልካሙን መመኘቱ አስፈላጊ ነው የሚለው ይኸው ጥብቅ መረጃ የሚከተለውን አስቀምጦታል። በተለይም ከአሜሪካ ጋር የሚደረገውን እልህ አስጨራሽ ውዝግብና ክርክር ከሩቅ ሆኖ መምራትና ማስተባበር ከባድ ነው። ኢንጂነር ስለሺ በአውሮፓ እንግሊዝና ጀርመን የተማሩና ያስተማሩ ምሁር ናቸው። ለኢትዮጵያና ለአሜሪካ በህዳሴው ግድብ ጉዳይ አሸማጋይ ሆነው የሰሩ ናቸው። ምናልባት በአሜሪካ የኢትዮጵያ አምባሳደር ሆነው ቢሾሙስ ይላል ይኸው ጥብቅ መረጃው። ለድርድሩም ለክርክሩም ቅርበት ስላላቸው ቦታውን ሊመጥኑም ይችላሉ ብዬ አምናለሁ ይላል። ሌላው ጀነራል ባጫ ደበሌን መሾም አስመልክቶ የወጣው ሌላኛው መረጃ የሚከተለው ነው። ጀነራል ባጫ ደበሌና ሌተናንት ጀነራል ሐሰን ኢብራሂም በአምባሳደርነት ሲሾሙ ቅሬታዎች በዝተዋል ይላል። ቅራኔው ለተሿሚዎቹ እንግዳ ባይሆንም የአምባሳደርነት ሹመቱ ግን እንግዳ ነገር ሆኗል ለብዙሃኑ ይላል። መለስ ብለን ካስታወስነው ይላል፣ በኢህአዴግ አሊያም በህወሓት አስተዳደር ዘመን የመረጃና ደህንነት ቢሮ ኃላፊ የነበረው መንፈሱ ጌታቸው በዶክተር አብይ ተነስቶ ጀነራል አደም ተሹሞ ነበር ይለናል። ከወታደራዊ state secret ወደ አጠቃላይ ሀገራዊ state secret ማለት ነው በኃላፊነትና ደረጃ። በዚህም አላበቃም። እንደገና በአዲስ ሹመት በኢታማዦር ሹምነት ሲሾም ደመላሽ ገብረ ሚካኤል ተክተዋቸው እንደነበር ያነሳል። ይህም ሹመት ከጀነራል አደም ጋር የሚገናኝ ሲሆን ሹመት ሲሰጥ እንዲያው በለዘብተኛ ተደርጎ ማየት እንደሌለብን ያነሳል። የአሁኑን ጉዳይ ደግሞ ሲመልሰው የማይረሳው ሰኔ 3 ደርሶ ጁንታው ጥቃት በፈጸመብን ማግስት የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ጀነራል አደም መሐመድ በአምባሳደርነት ተሹመው ወደ ቱርክ ማቅናታቸው በብዙዎቻችን ጥያቄ አጭሮብን ነበር። በጊዜውም ከተሾሙት የሀገር ከፍተኛ ሚስጥርና ኃላፊነትና ወደ ቱርክ መሾማቸው አስፈላጊነት ስለነበረው ምክንያቶቹ ዛሬ ላይ ማንሳት ካስፈለገ የአደባባይ ሚስጥር ነው ይለናል። ይህንንም ሲል አሁን ላይ ቱርክ ኢትዮጵያ በፈለገቻት ሰዓት አለሁልሽ ብላ ከተፍ ማለቷ ምክንያት በፊት የተደረገው ሹመትን እንደጠቀመም ለማንሳት ነው። ጁንታው አዲስ አበባ ልገባ ነው ብሎ ሲሸልል አሜሪካ ዜጎቿን ኢትዮጵያ ልትፈርስ ነው በሚል የማስፈራሪያ መግለጫ ኢትዮጵያን ለቀው እንዲወጡ ስታሳስብ በዚያ የጭንቅ ጊዜ ቱርክ ምን አይነት ባለውለታችን እንደነበረች ሁላችንም የምንመሰክረው ነው ይላል። ታዲያ ከዚህ ሁሉ የዲፕሎማሲ ስኬት በስተጀርባ በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል አደም መሐመድ የሉበትም ብንል ቀልድ ነው ይለናል። አሁንም የጀነራል ባጫ ደበሌ መምጣት ከዚሁ ጋር የተያያዘ መሆኑንም ያነሳል። ይህም ማለት የኢትዮጵያ የቁርጥ ቀን ደራሾች ሆነው የተከሰቱት ሩሲያ፣ ቻይና፣ ቱርክ፣ የተባበሩት አረብ ኤምሬትን ጨምሮ ህንድም ያለችበት ጉዳይ ነው። በዚህ ላይ እነዚህ ሰዎች የት ይሾማሉ የሚለውንም መገመቱ ብዙም የከፋ አይደለም ይላል። አሁንም ጦርነቱ አላበቃም። ቀጣይ በሚኖረው የመጨረሻ ምዕራፍም ወታደራዊ ዲፕሎማሲያዊ ዝግጅት ማድረጉ ተገቢ ነው ይላል። ወታደራዊ ዲፕሎማሲ ግንኙነት በሚያስፈልጉን አገራት ላይ ጀነራል ባጫ ደበሌን መሾሞ የሚበረታታ እንጂ ብዙም ቅሬታ ሊያስነሳ የሚገባ ጉዳይ አይደለም ሲል መረጃውን አጋርቶናል። ወደ ሌላኛው መረጃችን ወደ አማራ ክልል የሚወስደን መረጃ እንለፍ። በዛሬው ዕለት ቹቹ አለባቸው ከአማራ ክልል ጋር በተገናኘ ሶስት ወሳኝና ጠቃሚ ነጥቦችን በዛሬው ዕለት አንስቷል። ለአማራው የሚሻለው ጥቃቅን ወይንም መለስተኛ የሆኑትን የአመለካከትና ተግባራት ልዩነቶች ወደ ጎን ብሎ ሁሉም አማራ በጋራ በሚስማማባቸው አጀንዳዎች ዙሪያ በጋራ መቆም ነው ይላል። በዚህም ሀሳብ መስማማት ከቻለን እንደ አማራ ቢያንስ በሚከተሉት ሶስት ወሳኝና ወቅታዊ አጀንዳዎች ዙሪያ የጋራ ወጥ አቋም እንያዝ ያለው ቹቹ አለባቸው ሶስቱንም በቅደም ተከተል አስቀምጧቸዋል። በዚህም መሰረት የመጀመሪያው የትግራይ ወራሪ ኃይል አስተማማኝ በሆነ መልኩ አለመደምሰሱን፣ ጦርነቱ አለመጠናቀቁን አምነን ለዚህ ሲባል አስፈላጊውን ሁለንተናዊ ዝግጅት ማድረግ ያስፈልጋል በሚለው አጀንዳ ላይ እንግባባ ይላል። ከእያንዳንዳችን የሚጠበቀው ኃላፊነትንም እንወጣ ሲል ይመክራል። ሁለተኛ ላይ ያስቀመጠው የህግ የበላይነትን በአማራ ክልል ነፍስ እንዲኖር የጋራ አቋም ይኑረን ይላል። የሕግ የበላይነት ባልሰፈነበት environment የሚኖር ማህበረሰብ የሚያጣው ሰላሙንና ደህንነቱን ብቻ ሳይሆን ልማቱንም ጭምር ያጣል ይላል። በሂደትም ወደ ከፋ ድህነት ያመራል። ከዚያም ብቁ ተገዳዳሪና ተደራዳሪ ለመሆን የሚያስችል ፖለቲካዊና ኢኮኖሚያዊ አቅም ስለማይኖረው ሌሎች የሚሉትን ብቻ እየሰማና እየተገበረ ለመኖር ይገደዳል። ምክንያቱም አቅም የለማ ሲል ይጠቁማል። ሶስተኛ ላይ ያስቀመጠው በመጪዎቹ ጥቂት ወራት ሀገራዊ ምክክር መድረክ እንደሚጀመር ይጠበቃል። ይህ መድረክ የኢትዮጵያ በተለይም በህወሓት የተጎዳው የአማራ መታጠፊያ ይሆናል ይላል። አማራው በዚህ መድረክ የሰጥቶ መቀበልን መርህ መሰረት አድርጎ በሚደረግ ምክክርና ድርድር አንድም የመደራደር አቅሙን አሳድጎ በመቅረብ መሰረታዊ ጥቅሞቹን አስጠብቆ ይዘልቃል፣ ወይንም የመደራደር አቅሙን ሳይገነባና ቀይ መስመሮችን በውል ሳይለይና በተገቢው ሳይዘጋጅ ወደ ምክክር መድረኩ ዘው ብሎ ገብቶ የአማራን ጥቅም ማስከበር ይሳነው ይሆናል ይላል። ስለዚህም በዚህ ወሳኝ በሆነ ሀገራዊ ምክክር መድረክ የአማራው ህዝብም ጥቅም በሚዛኑ ቦታ እንዲያገኝ ሁሉም የአማራ ህዝብ በተለይም ኤሊቱ ክፍል በአጀንዳዎቹ ዙሪያ በጋራ ሊመክር፣ ሊዘክሩና ወጥ አቋም ሊይዙ ይገባል። ይህ ደግሞ ነገ ሳይሆን ዛሬ መጀመር አለበት። ይህም ማድረግ ካልቻልን 100 ዓመት እንደ አማራ በዚህ ወቅት ላይ እንዲህ ሁነን እንገኝ ስላችሁ ግን በታመመ ፖለቲካ ውስጥ ሁነን መሆኑን ዘንግቼው አይደለም ሲል ያለውን ምክር ሀሳብ አስተላልፏል። ወደ መጨረሻው መረጃችን እንለፍ። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ሩሲያ የካቲት ላይ ዩክሬንን ልትወር ትችላለች ሲሉ አሳስበዋል። ከነጩ ቤተ መንግስት የሚወጡ መረጃዎች ሞስኮ ዩክሬንን ለመውረር እንቅስቃሴ ላይ መሆኗን ያሳያሉ። ኮሽታ በተሰማበት ሳይጠሩት አቤት የምትለዋ አሜሪካ ሊጠፋ የደረሰን እሳት ቤንዚን በማርከፍከፍ ወደር እንደማይገኝላት በርካታ የቅሌት መዝገቦቿ እያሉባት ለሰላም ዘብ መስላ አሁን ደግሞ ለሶስተኛው የዓለም ጦርነት መነሻ ይሆናል በሚል ብዙዎች የሰጉለት የሩሲያና ዩክሬን ፍጥጫ አንዳችሁ ጀምሩት አይነት የሰላም ካባን ለብሳ በልበለው በልበለው አይነት እንቅስቃሴዎችን ተያይዘዋለች። በአንጻሩ የቭላዲሚር ፑቲኗ ሩሲያ ሙያ በልብ ነው አይነት ስራን እየሰራች ነው። ይህንን የአሜሪካ የሟርት ወሬ የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ አረጋግጠውታል። ሩሲያ የዋሽንግተንንና የምዕራቢያኑን ማሳሰቢያ ቅዠት የተሞላበት ዛቻ ነው ትበለው እንጂ ዩናይትድ ስቴትስ ግን ኪቭን ለመጠበቅ የማልፈነቅለው ድንጋይ የለም በማለት ላይ ናት ተብሏል። የክሬምሊን ፖለቲከኞች እንደሚሉት ሩሲያ በዩክሬን ላይ ጥቃት መክፈት እቅድ የላትም። ፕሬዝደንት ባይደን ደግሞ ከዩክሬን አቻቸው ቮሎዲሚር ዜሌንስኪ ጋር በስልክ መወያየታቸው ተሰምቷል። ዩናይትድ ስቴትስ ከአጋሮቿ ጋር በመሆን ለዩክሬን ዘብ ትቆማለች የሚሉት የዋሽንግተን ፖለቲከኞች የሞስኮን ዋስትና ጥያቄ ማሟላት ተስናቸዋል በሚል ትችት እንደገጠማቸው ተነግሯል። ክሬምሊንም የበሬ ወለደ ትርክት እንጂ ጦሬ የሚዘጋጀው ዩክሬንን ለመውረር ሳይሆን ብሔራዊ ደህንነቴን ለማስጠበቅ ነው በሚል ለነጩ ቤተ መንግስት አጸፋዊ ምላሽን በተደጋጋሚ እያሰማች ነው። የቀዝቃዛው ጦርነት አስተሳሰብ የፈጠረው ስጋት በመሆኑ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ እና የዋሽንግተን ሰዎች ከድርጊታቸው ቢታቀቡ ቀጠናው ሰላምን ያረጋግጣል የምትለዋ ደግሞ ቻይና ናት። አሁን ላይ ሩሲያ ራሴን ልጠብቅ ነው ትላለች። በአንጻሩ አሜሪካ ልትወራት ነው ስትል ጦርነቱ እንዲጀመር እያፋፋመች ትገኛለች። ሩሲያ ግን ወደ ቱርክ አማትራ ቱርክ ለማስታረቅ ያደረገችውንም ጥሪ ተቀብላለች። መጨረሻው ምን ይሆን የሚለው ብዙዎችንም አስግቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።